በካናዳ የመንገደኞች አውሮፕላን ተገልብጦ 18 ሰዎች ቆሰሉ። በአሜሪካ ሚኒያፖሊስ 80 ሰዎችን አሳፍሮ ወደ ካናዳ ሲጓዝ የነበረው የዴልታ አየር መንገድ አውሮፕላን በቶሮንቶ ሲያርፍ ነው አደጋ ያጋጠመው። ቶሮንቶ ያለው የአየር ሁኔታ ከሰሞኑ በርካታ በረራዎች እንዲጓተቱ ማድረጉ ተገልጿል። 74 ሰዎችና አራት የበረራ ቡድን አባላት አሳፍሮ ከአሜሪካ ሚኒያፖሊስ ወደ ካናዳዋ ቶሮንቶ ሲበር የነበረው የዴልታ አየር መንገድ አውሮፕላን በቶሮንቶ ፔርሰን ኤርፖርት ሲያርፍ ነው የተገለበጠው። በማህበራዊ ሚዲያዎች የተለቀቁ ምስሎች መንገደኞች መረገጫው ጣሪያ ከሆነው አውሮፕላን ውስጥ ለመውጣት ሲሯሯጡ አሳይቷል። አውሮፕላኑ ጣሪያው ወደ ምድር ቢገለበጥም አንድም መንገደኛ ሕይወቱ ባለማለፉ ደስተኛ ነን ብሏል የቶሮንቶ ፔርሰን ኤርፖርት ዋና ስራ አስፈጻሚ ዲቦራ ፍሊንት። ሁሉም ጉዳት የደረሰባቸው መንገደኞች ወደ ሆስፒታል መወሰዳቸውን፣ አንድ ሕፃንና ሁለት ጎልማሳ መንገደኞች ከባድ አደጋ እንዳጋጠማቸው ነው የተናገሩት። ከመንገደኞች ውስጥ 22ቱ ካናዳውያን ሲሆኑ ቀሪዎች የተለያዩ ሀገራት ዜጎች በመሆናቸውን በመጥቀስ የአደጋ ጊዜ ሰራተኞች ላሳዩት ርብርብ አድናቆታቸውን ገልጸዋል። የአሜሪካ የፌዴራል አቪዬሽን አስተዳደር የተገለበጠው የዴልታ አየር መንገድ አውሮፕላን አጋር ከሆነው ኤንዲቨር ኤር የሚተዳደር መሆኑን አስታውቀዋል። የቶሮንቶ ፔርሰን ኤርፖርት ከአደጋው ምክንያት ለጥቂት ሰዓት ዝግ ሆኖ ከቆየ በኋላ ዳግም አገልግሎት መጀመሩ የተነገረ ሲሆን የአደጋው መንስኤ ለማጣራት ምርመራ መጀመሩ ተገልጿል። አደጋው በደረሰበት አካባቢ የሚገኙ ሁለት ማኮብኮቢያዎች ዝግ ሆነው ምርመራ እንደሚካሄድ ነው የካናዳ ትራንስፖርት ደህንነት ቦርድ ይፋ ያደረገው። የአውሮፕላን ማረፊያ ዋና ስራ አስፈጻሚ ትናንት ምሽት በሰጡት መግለጫ ማኮብኮቢያዎቹ ደረቅ ነበሩ፣ ከባድ ንፋስም አልነበረም ቢሉም አስቀድመው የወጡ ዘገባዎች ግን በአውሮፕላን ማረፊያ የበረዶ ብናኝ እየወረደ እንደነበር አመላክቷል። በሰዓት 64 ኪሎ ሜትር የሚጓዝ ከባድ ንፋስ መከሰቱን ለአደጋው መንስኤ ሳይሆን እንዳልቀረ ገምቷል። በቶሮንቶ ፔርሰን ኤርፖርት ባለፉት ቀናት የአየር ሁኔታ ምክንያት በርካታ በረራዎች መጓተታቸውን ነው ሲቢኤስ የዘገበው።